ሊያከብርሽ ሲመጣ አብሮሽ ለመክበር የሚመጣ ብዙ ሰው ይመጣል። ትላንት ለሰላምታ እጅ የነሳሽ፣ ትላንት እንዲህ ብሎ ያለፈ በሙሉ ዛሬ አውቃታለሁ እኮ ይልሻል። ይወቅሽ እንጂ መግባት አይችልም። ጥያቄ ላይ ተለያይታችኋል። ክብሩን ስትጠይቁ ትለያላችሁ። ልዩነቱ ይሄ ነው። ቅቤና ማር ወተት የማይሰጠው ኃይለኛ የሆነ ሞገስ የሚገኘው በእግዚአብሔር ሕልውና ውስጥ ነው። ሌላ ምስጢር የለውም። ክፍል 1 ክፍል 2 እያልን የምንማረው አይነት ምስጢር የለውም። የተገለጠ ነው። ለሚያስተውል ሰው የእግዚአብሔር መንፈስ ግልጥ ነው። የእግዚአብሔር ሕልውና ቤታችሁ ሲገባ ከመልካም ነገር አትጎድሉ። ከመልካም ነገር አትጎድሉ። ጨለማ በነገሰበት ምድር በጉ ብርሃኗ ነውና እንደሚል ቃሉ በጉ ቤታችሁን ያበራላችኋል። ከእግዚአብሔር ጋር ሲውል ስለሚያድር የሙሴ ፊት ያበራ ነበር ይላል። እጅህን አይደለም ፊትህን፣ ፊትህን አሳየኝ። እንጀራ የጠየቁ በልተው ያድራሉ። መጽሐፍ ቅዱስ ሲናገር እንጀራን ለበላተኛ ዘርን ደግሞ ለዘሪው ይላል። ሃሌሉያ! ኢየሱስ ጌታ ነው። ጳውሎስና ሲላስ በእስር ቤት ታስረው ነበር አይደለ? ምን ያደርጉ ነበር ይላል? ይዘምሩ ነበር። በእግዚአብሔር ፊት ያመሰግኑ ነበር። ቅዱስ ቅዱስ ነህ ይሉት ነበረ። የሚገርመው ነገር እነሱን ከእስር ለመፍታት አይደለም የእግዚአብሔር መንፈስ የወረደው፣ ምስጋናን ለመቀበል ነው የወረደው። መገኘቱ ግን ሰንሰለቱን በጠሰ። መገኘቱ ግን እስር ቤቱን አናወጠ። መገኘቱ ግን እስር ቤቱን በጣጠሰው። ክብሩን ስትጠይቁት፣ መንፈስ ቅዱስን ስትጠሩት፣ ሃሌሉያ! መንፈስ ቅዱስ ሲመጣ ያላያችሁትን እስራት ይበጣጥሳል። እናንተ እንኳን መታሰራችሁን ሳታውቁ እስራቱን ይሰባብረዋል። ሃሌሉያ! ልክ መዘመር ጀመሩ። እግራቸው ተጠፍሯል፣ እጃቸው ተጠፍሯል። እስር ቤት ናቸው። ሰው እንደ ነገ ሊገደል እንደ ዛሬ ያመሰግናል እንዴ? ሰው እንደ ነገ ሊታረድ እንደ ዛሬ ይዘምራል እንዴ? ኢየሱስ ጌታ ነው። ይህን እንደ የተለወጠ ማንነት የሚሰጠው የእግዚአብሔር ሀልዎት ሲመጣ ነው። የእግዚአብሔር መገኘት ሲመጣ ነው። የእግዚአብሔር ሕልውና ሲመጣ ነው። ከዛም በኋላ እየዘመሩ ሳለ ምስጋና የሚስበው፣ አምልኮ የሚስበው፣ ዝማሬ የሚስበው የዘላለም አምላክ መንፈስ ቅዱስ ወረደ። የወረደው ሰንሰለት ሊበጥስ አይደለም፣ ምስጋናን ሊሰበስብ ነው። ምስጋና የሚሰዋ እርሱ፣ ምስጋና የሚሰዋ እርሱ። ሃሌሉያ! ልክ ምስጋናን ሊቀበል ወደዛ ቤት ሲገባ፣ ወደዛ ወደ ታሰሩበት ክፍል ሲገባ ምድር ተናወጠ። ሰንሰለቱ ራሱ ወደቀ። ሰንሰለቱ ራሱ ወደቀ። እርሱ ሲከብር ሰንሰለት ደግሞ ይዋረዳል። እርሱ ሲከብር በሽታ ይዋረዳል። እርሱ ሲከብር ሞት ይዋረዳል። እነዚህ ሰዎች ፍታልኝ ብለው አልጮሁም። ሰንሰለቴን ፍታ፣ እረ ጓዳዬን ባርክ፣ እረ ኑሮዬን አስተካክል ብለው እግዚአብሔር ፊት ጥያቄ አላቀረቡም። መገኘቱ አስተካከለው። መገኘቱ ነገርን ቀየረ። መገኘቱ ታሪክን ቀየረ። በድሮ ዘመን ነው አሉ አንድ ንጉስ፣ በዛ ጊዜ ላይ የሚያስተዳድር ንጉስ እንደዚህ ይላል፣ እዚህ ከተማ ውስጥ ለሕዝቤ ቸርነትን ላረግ አስቤያለሁ። ማድረግ የምፈልገው ደግሞ በጣም በድህነት ውስጥ ያሉ፣ ምንም ነገር የሌላቸው፣ ችግር ውስጥ ያሉ አምጡልኝ ይላል። የፈለጉትን ነገር ይጠይቁ፣ እሰጣቸዋለሁ አለ። ሁሉም በተራ ማመልከቻ የሚጠይቁትን ጽፈው አስገቡ። እያንዳንዱ ሰው የጠየቀው እንጀራ ነው። እያንዳንዱ ሰው የጠየቀው ምግብ ነው። ምግብ፣ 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 እንጀራ፣ እንጀራ ጠየቁ። ኢየሱስ ጌታ ነው። እየተጫነ መጣላቸው። እየተጫነ መጣላቸው። በመኪና እየተጫነ ገባ፣ ገባ፣ ገባ። የንጉሱን ቀልብ ግን አንድ ጥያቄ ገዛው። አንዲት ከሁሉ በኑሮዋ ቅርቅስ ያለች፣ በጣም በድህነት ውስጥ የምትኖር መበለት አሮጊት የጻፈችውና የጠየቀችው ደብዳቤ ግን ከንጉሱ ጋር እቤቴ መጥቶ ሻይ መጠጣት ቡና መጠጣት እፈልጋለሁ፣ ከንጉሱ ጋር እቤቴ ይምጣና እንግዳ ሆኖ አንድ ቀን እቤቴ ይግባ አለች። ኢየሱስ ጌታ ነው። ንጉሱ አሳቀው፣ ጥያቄው አሳቀው። አይቶ አያውቅም እንዲህ አይነት ደፋር ሰው፣ እንዲህ አይነት እንጀራ አልፎ እኔን ከክብሬ አስወርዶ እቤት ድረስ የሚያስገባ ጥያቄ ሰምቼ አላቅም።
አለና በጣም በእሷ interested ሆነ፣ ተገረመ፣ ተሳበ። ይሄ ነገርማ አለና እስቲ ለምን አልሞክረውም አለ። ለምን አላረገውም? ለምን አንድ ቀን ሄጄ አብሬያት ቡና አልጠጣም አለ። ገና ከንጉሱ አፍ እሺ የሚለው ቃል እንደወጣ ከንጉሱ ስር የሚሰሩት መኳንንቶች ወደ ስራ ገቡ። ንጉሱ ወደዛ ሰፈር ሊገባ ስለሆነ፣ ያ ሰፈር ጭቃ ስለሆነ፣ ለንጉሱ መኪና ለንጉሱ ride ስለማይመቸው ከመንገዱ ጀመሩት። ኢየሱስ ጌታ ነው። መንገዱ መታደስ ጀመረ። ከዛ ያ ሰፈር ጫካና ጨለማ ስለሆነ ንጉሱ እንዲህ አይነት ነገር ማየት የለበትማ። ከምኑ ጀመሩት? የመንገድ መብራት ከመሰራት ጀመረ። ሰፈሩ ለማ። ኢየሱስ ጌታ ነው። ከዛስ ንጉሱ እንደዛ የቀረቀሰ ቤት ውስጥ መግባት ስለሌለበት፣ እንዲህ አይነት ቦታ ተቀምጦ ስለማያቅ እቤቷን ወዲያውኑ ሰሩት። አንድ ቀን አልፈጀም። ያው 30 ዓመት የሚፈጅ ነገር ንጉሱ መጣለሁ ካለ አንድ ቀን ብቻ ይፈጅበታል። እቤቷን አፈራረሱት። ወዲያው ግንበኛው፣ መሐንዲሱ፣ ቀያሱ ሁሉም ተሰበሰቡ። እንጀራ የጠየቀ ጎረቤት በሙሉ አጮልቆ ማየት ጀመረ። ኢየሱስ ጌታ ነው። እንጀራና ሀብት የጠየቀ ጓደኛ በሙሉ ምንድን ነው የሚካሄደው ብሎ ማየት ጀመረ። ኢየሱስ ጌታ ነው። ቁጭ ብላ ታያለች እቺ መበለት አሮጊት። ኢየሱስ ጌታ ነው። ከዛስ ንጉሱ እቤቷ ገብቶ በተሰበረ ሲኒ ቡና መጠጣት የለበትም። Interior design ተጀመረ። እቤቷ እቃዎቿን አሰማመሩት። ንጉሱ የሚያየው ነገር እንዲያምረው ቀለሙ፣ ምኑ፣ አምፖሉ፣ መብራቱ ሁሉ ተሰካካ። ኢየሱስ ጌታ ነው። እቺ ሴትዮ ቁጭ ብላ ታያለች። ጎረቤትም ደግሞ እየወጣ ያያል። ንጉሱ ወደዛ ቤት ሲገባ ዱካ ላይ አይቀመጥ፣ ዙፋን የለመደ ነው። ስለዚህ የሚያምር ንጉሱን ስታንዳርድ የሚመጥን ሶፋ ገባላት። መቼስ ንጉሱ እንደዚህ ቡትቶ የለበሰ ሰው ማየት የለበት። አዎ። ስለዚህ ያማረ አበሻ ቀሚስ፣ ያማረ ልብሶች አስገቡላት። በውድ የሚሰራ፣ ለነገስታት የሚሰራ ልብሶች ተደረደሩና እየተጫነ ገባላት። ማን መጣለሁ ስላለ? ጮክ ብላችሁ ንጉሱ በሉት። ማን መጣለሁ ስላለ? እቤትሽ ማን ገባለሁ ስላለ? ማንን ስለጠራች? ከዛም በኋላ በጣም የሚገርመው ነገር ወደዛ ሰፈር መጥቶ የማያቅ paparazzi በሙሉ ስልኩን ይዞ ማይኩን ይዞ ሊዘገብ፣ ንጉስ እዚህ ቤት ቡና ሊጠጣ ነው ስለተባለ ከኋላ እንዳለ ተሰበሰቡ። ለምን? መቅረጽ አለባቸዋ። ተሰምቶ አይታወቅም። ንጉስን የጋበዘች ሴት ተሰምታ አትታወቅም። ስለዚህ ካሜራቸውን አዘጋጁ፣ ማይካቸውን አዘጋጁ። በዛሬው ዕለት አስደናቂ ነገር እየሆነ ነው። እዚህ ሰፈር ውስጥ ንጉስን የጋበዘች ሴት ተብላ እቺ ሴት ተዘገበች። ትላንት ከጎረቤት ውጪ፣ ትላንት ከመነቀፍ ውጪ የማትታወቅ ሴት ዛሬ በጀግናነት ተመዘገበች። እንጀራ ያሉት፣ ጤፍና ዱቄት የፈለጉት አጮልቀው ያያሉ፣ አጮልቀው ያያሉ። ትላንት አላቅም ብሎ ያለፈሽ ሁሉ ንጉስ ቤትሽ ሲመጣ አብሮሽ እንደዋለ አብሮሽ እንደኖረ act ለማድረግ ይሞክራል። ግን የሚገርመው ነገር ንጉሱ ወደ ቤት ሲገባ ጥብቅ የሆነ security ያስፈልጋል፣ ጥበቃ ያስፈልጋልና ማንም ከእሷና ከንጉሱ ውጪ እዛ ቤት እንዳይገባ የሚጠብቁ ጋርዶች ቆሙ። እግዚአብሔር ሊያከብርሽ ሲመጣ አብሮሽ ለመክበር የሚመጣ ብዙ ሰው ይመጣል። ትላንት ለሰላምታ እጅ የነሳሽ፣ ትላንት እንዲህ ብሎ ያለፈ በሙሉ ዛሬ አውቃታለሁ እኮ ይልሻል። ይወቅሽ እንጂ መግባት አይችልም። ጥያቄ ላይ ተለያይታችኋል። ክብሩን ስትጠይቁ ትለያላችሁ። ንጉሱ በታጀበው ሰረገላ ላይ ጥሩምባ እየተነፋ፣ ኢየሱስ ጌታ ነው። በዛ ሰፈር ላይ እየገሰገሰ መጣ። ይሄ ሁሉ ሲሆን እነዛ እንጀራ ፈላጊዎች ንጉሱ ምን እያደረጉ ነው? ከሩቅ እያዩት ነው። ኢየሱስን ከሩቅ አትዩት። ኢየሱስን ከሩቅ ማየት አይሁንባችሁ። በኢየሱስ ስም ከሩቅ አትዩት። እንጀራ ጠይቃችሁ ከሩቅ አትዩት። ሀብት ንብረት ጠይቃችሁት ከሩቅ አትዩት። ኢየሱስ ቤታችሁ ገብቶ ቡና ይጠጣ። እኔ በደጅ ቆሜ አንኳኳለሁ። ማንም ቢከፍትልኝ ወደ ውስጥ ገባለሁ። አብሬው እራትን ምን አረጋለሁ? ኢየሱስ ጌታ ነው። ከዛንም ንጉሱ ገባ፣ ሰላም አላት።
የእሷ የተዘጋጀለት ወንበር ላይ ቁጭ አለና ከእሷ ጋር ስለ እሷ ህይወት ነው የተጫወተው። እንደ ጓደኛ አጀንዳ ከፍቶ ይሄን ኢኮኖሚ እንዲህ ብናረገው፣ እንዲህ ብናረገው፣ በዚህ መሰረት ላይ ብንሰራ፣ ይሄን ልማት ብናደርግ የሚል አጀንዳ አይደለም ያነሳላት። እንደ ጓደኛ አጫወታት፣ እየሳቀ አናገራት፣ እጅግ ወደዳት፣ ተደነቀባት፣ ባለ ወዳጇ ሆነ፣ ንጉሥ ወዳጇ ሆነ። ኢየሱስ ጌታ ነው። ወገኖቼ፣ ይሄ ነው ልዩነቱ። እንጀራ የጠየቁ በልተው ያድራሉ። መጽሐፍ ቅዱስ ሲናገር እንጀራን ለሚጠይቅ እንጀራ ይሰጠዋል፣ ዘር ለሚጠይቅ ደግሞ ዘርን ይሰጠዋል ይላል። እንጀራን ለበላተኛ ዘርን ደግሞ ለዘሪው ይላል። ሃሌሉያ። ዛሬ ጥያቄ ቀይራለሁ በሉ። ዛሬ ክብሩን ጠይቃለሁ በሉ። ይኸውላችሁ ያላችሁበትን ሁኔታ በሽታው ቢሆን፣ ረሃብ ቢሆን፣ መከራ ቢሆን፣ ሐዘን ቢሆን፣ እስራት ቢሆን፣ ያላችሁበትን ነገር ለእግዚአብሔር ሳትነግሩት እግዚአብሔር ያውቀዋል። ያውቀዋል። እግዚአብሔር እንደ ታመምሽ ያውቃል። እንደ ራበሽ ያውቃል። እንደ ጠማሽ ያውቃል። በረሃብ ውስጥ ሆነሽ ያንቺ እምነት የሚፈተነው በዛ መከራ ውስጥ እንጀራን ሳይሆን ክብሩን ስትጠይቂ ነው። የራበ ሆድ ይዘሽ ክብርህን ስትይ፣ የታሰረ እጅ ይዘሽ ክብርህን ስትይ፣ ኢየሱስ ጌታ ነው። በማይመች ሁኔታ ውስጥ የእግዚአብሔርን ክብር ስትጠይቁ ከእናንተ ምስጋናን ሊሰበስብ የሚወርድ የእግዚአብሔር መንፈስ ጓዳችሁን ባርኮ ይወጣል። ኑሯችሁን ባርኮ ይወጣል። እንጀራችሁን ባርኮ ይወጣል። ትዳራችሁን ባርኮ ይወጣል። ሰንሰለታችሁን ይበጣጥሳል። ሌላ ነገር የለውም። ሌላ ምስጢር የለውም። የእግዚአብሔር መንፈስ ሌላ ምስጢር የለውም። ክፍል 1 ክፍል 2 እያልን የምንማረው አይነት ምስጢር የለውም። የተገለጠ ነው። ለሚያስተውል ሰው የእግዚአብሔር መንፈስ ግልጽ ነው። አስቀድማችሁ ጽድቁን፣ ሌላ ሁሉ አምጥቶ አይደለም የሚጨመርላችሁ፣ መገኘቱ ራሱ ይጨምረዋል። ሙሉ ስለሆነ ጎዶሎ ነገር አይወድም። ንጹህ ስለሆነ ቆሻሻ ነገር አይወድም። የነፃነት መንፈስ ስለሆነ እስራትን ይሰብራል። ግን ማን ሲመጣ? እግዚአብሔር ሲመጣ የእጁን ሳይሆን ራሱን ፈልጉት። እጅህን አይደለም ፊትህን፣ ፊትህን አሳየኝ። እኔ ሁሌ ይሄን ነገር ስሰማ፣ ሙሴ እንደዚህ እንዳለ ስሰማ በእውነት ውስጤ የሆነ ነገር ይሰማኛል። በራበ ሆድ ውስጥ በደከመ ሰውነት ላይ ክብሩን ይጠይቃል። በተራበ ሰውነት ላይ ክብሩን ይጠይቃል። የእግዚአብሔር መንፈስ ሲመጣ ሰው ያምሻል እንዴ ይልሻል። እብድ ናት እንዴ ይህች ልጅ ትባያለሽ። ኢየሱስ ጌታ ነው። ለምን ያ የእግዚአብሔር ሰው በእስራት በመከራ ውስጥ ሆኖ ሁልጊዜ በጌታ ደስ ይበላችሁ ይላል። ኢየሱስ ጌታ ነው። የእናንተ ደስታ የሚጸናው ደስታችሁን በእግዚአብሔር ላይ ስታረጉ ነው። ስለዚህ የእግዚአብሔር መንፈስ ወደ እናንተ ሲመጣ መጀመሪያ አንደበታችሁን ይቀይራል፣ አስተሳሰባችሁን ይቀይራል፣ ከዛ ዙሪያችሁን ይቀይራል። መጀመሪያ በመከራ ውስጥ ራሱ እሱ መንገድ እንዳለው እንድታውቁ ያደርጋችኋል። በጨለማ ውስጥ ብርሃን እንደሆነ እንድታውቁ ያደርጋችኋል። ዳዊት እንዲህ አለ፣ ጨለማ እንኳን ባንተ ዘንድ አይጨልምም አለ። ከብርሃንነትህ የተነሳ፣ ካንተ ውስጥ ከሚመጣ ከሚወጣው ኃያል ብርሃን የተነሳ ጨለማ እንኳን አንተ ፊት ቢቀርብ ይበራል አለ። የቱንም ያክል ሕይወታችሁ የጨለመ ቢመስላችሁ እግዚአብሔር ጋር ስትቀርቡ ከሱ ዘንድ ከሚወጣው ብርሃን የተነሳ የጨለመው ራሱ አቅም ያቅተዋል። ጨለማው ራሱ ያፍራል። እግዚአብሔር ፊት የከበረ ሰው ሆኖ ስለተገኘ፣ ከእግዚአብሔር ጋር ሲውል ስለሚያድር የሙሴ ፊት ያበራ ነበር ይላል። ዘጸአት 32 ምዕራፍ 29። ሙሴ ሁለቱን የምስክር ጽላቶች በእጆቹ ይዞ ከሲና ተራራ በወረደ ጊዜ ከእግዚአብሔር ጋር ከመነጋገሩ የተነሳ ፊቱ እንደሚያበራ አላወቀም ነበር ይላል። ፊቱ ምን ያደርግ ነበር? ያበራ ነበር። ከማን ጋር ሲነጋገር ስለዋለ? ከእግዚአብሔር ጋር ሲነጋገር ስለዋለ ከእግዚአብሔር ዘንድ የሚወጣ የእግዚአብሔር መንፈስ ሙሴ ላይ ምን ያደርግ ነበር? ያርፍ ነበረ። ስለዚህ የሙሴ ፊት ምን ያደርግ ነበር? ያበራ ነበር፣ ያንጸባርቅ ነበር ይላል። ሃሌሉያ! ልዩነቱ ይሄ ነው። ልዩነቱ ይሄ ነው። ቅቤና ማር ወተት የማይሰጠው ኃይለኛ የሆነ ሞገስ የሚገኘው በእግዚአብሔር ሕልውና ውስጥ ነው። የእግዚአብሔር ሕልውና ቤታችሁ ሲገባ ከመልካም ነገር አትጎድሉ። ከመልካም ነገር አትጎድሉ። ጥፋት ባለበት ምድር ለእናንተ ልማት ይሆናል።
ሐዘን በነገሰበት ምድር እናንተ ቤት ደስታ ይሆናል። ጨለማ በነገሰበት ምድር በጉ ብርሃኗ ነውና እንደሚል ቃሉ በጉ ቤታችሁን ያበራላችኋል። አስቀድማችሁ ግን ጽድቁን ፈልጉት። እንደ ሙሴ ክብርህን በሉት። እንጀራና ውሃው ይቅር፣ ክብሩ ይምጣ። ክብሩ ያኖራችኋል። ክብሩ እንጀራ ቀስቅሶ ያበላችኋል። ያው አጠገባችሁ ጋር እንጀራ ባይኖር እንኳን የመላእክትን እንጀራ ያዘጋጅላችኋል። ኢየሱስ ጌታ ነው። ረሃብ ባለበት ምድር የእናንተ ቤት በእንጀራ ይሞላል። ረሃብ በበዛበት ምድር ጓዳችሁ በእንጀራ ይሞላል። ኑሯችሁ የተትረፈረፈ ይሆናል። እናንተ ስትንቁት የዚህን ዓለም ነገር ንጉሡ ወደ ቤታችሁ ሲገባ የእናንተ ሕይወት አልፎ የትውልድ ሕይወት ይሰራል። የእናንተን ሕይወት አልፎ ለትውልድ የሚሆን እንጀራ እግዚአብሔር ከእናንተ ያወጣል። ለሀገር የሚሆን እንጀራ ከእናንተ ያወጣል። ለሕዝብ የሚሆን ነገር ከእናንተ ያወጣል። አስቀድማችሁ የእግዚአብሔርን መንግስት ፈልጉ፣ ሌላ ሁሉ ኢየሱስ ይባርካችሁ። እግዚአብሔር የሰማነውን ቃል በልባችን ያኑርልን። እግዚአብሔር ያስተማረንን በልባችን ላይ በኢየሱስ ስም ይጻፍልን።